ይሄ ደግሞ ወረጋ ይነብ ይባላል። እንግዲህ የየሀገሩ ይለያያል። እኛ ጋር ግን ደማም ኩበር ማለት ነው። እኔ ያለሁት አካባቢ ደማም ኩበር ነኝ። ወረጋ ይነብ ይባላል። ይሄ ደግሞ ካሮቱ ማለቴ ኪያሩ በሎሚ በምን ተዘፍዝፎ መሰለኝ ሴትዮ ብዙ ጊዜ ትገዛዋለች። በጣም ነው የሚጣፍጠው። ሎሚ ነገር አለው። በጣም ሆምጥጥም አያደርግም። ብቻ ደስ የሚል ጣዕም ነው ያለው። ይሄ ደግሞ ዘይቱን ነው። በጣም አሪፍ ነው። እንግዲህ በእርግጥ ይሄ ቁም ነገር ሆኖ አይደለም፣ ግን እንደው አንድ ደስ ያለኝ ነገር በነፃነት እንደዚህ ሰው ሀገር ላይ ሄዶ እንደዚህ በነፃነት እውነት እኔ የሀገሬንም ሁኔታ ስላየሁት ይሄ በጣም አስደስቶኛል። ሰው ዞር ብሎ አያያችሁም ምናምን በቃና በዛ አጋጣሚ ባለፈው ከመምጣቴ አንድ ቀን 2 ቀን ሲቀረኝ አጋጣሚ ሱቅ ገብቼ ነበርና ጎረቤቴ የልጆች ልብስ አጋዢ ብላኝ ማለት ነው። እና እስኪ ስለ ዋጋው ምናምን ብዬ ቪዲዮ፣ እውነት ቪዲዮ እስካሁን አላጠፋሁትም። እንደውም አንድ ደቂቃ ከምናምን እንኳን አይሆንም እና እንደቀረጽኩኝ በቃ ልውጥ አለች። እንዴት እንዴት አለች። እንዴ ምን ችግር አለው ታዲያ? ይሄ ማንኛውም ሰው የሚያደርገው አይደል? እንዴት ስላት እንዴት እንዴት ችግር ባይኖረውም እንዴት አታስፈቅጂ ምናምን። ይሄ ደግሞ ፉል ይባላል። ያው በእኛ ሀገር ባቄላ ማለት ነው። ሴትዮ በጣም ትወደዋለች። በነገራችን ላይ እኔም በጣም ነው የምወደው። እንግዲህ ፉል ማለት ነው ይሄ። እና ያቺ ሴትዮ ጋር ተጣልቼ ወጣሁ እላችኋለሁና ያንን አይቼ እዚህ እንዲህ በነፃነት እያወራሁ በነፃነት ብቻ እንደዚህ መቀረጹ ትንሽ ለእኔ ደስ ብሎኛል። ለዛም ነው ጓደኞቼ ጋር ነበር የመጣሁት። ጓደኞቼ ገበያቸው እየገበዩ እኔ እያነበነብኩ ነው። ይሄ እንኳን የፊሊፒኖች ምግብ ነው። ብዙም እኔ አይመቸኝም፣ አልበላውም። ቤታችንም እኔ ስለማልበላ አይገዛም ማለት ነው። ይሄ ነው እንግዲህ። ሌላ በቃ ደስ ይላል በጣም። እሺ ይሄ ደግሞ ምንድነው? ይሄ ደግሞ ያው ከቃሪያ የተሰራ ነገር ነው። ቤታችን ውስጥ ብዙ ጊዜ ይገዛል። እኔ በጣም ነው የምወደው። ጣዕሙ ደስ ይላል ማለት ነው። እሺ በቃ ይሄንን ካሳየኋችሁ አይበቃችሁም? ይሄ ደግሞ እዚህ ሀገር ምንድነው የሚሉት? ማጂ ነው የሚሉት ይሄ ማለት ነው። በጣም ምርጥ ነው። እኔ ሀገሬ ሄጄ ስሰራበት ከርሜያለሁ። በቃ ደስ የሚል ጣዕም ነው ያለው። በቃ ሴት ሴት ያስብላል። በቃ ደስ ሲል ብዙ ጊዜ እዛ አይጠቀሙትም። ለምን ያው ወዝ አለው ይከብዳል ስለሚሉና እኔ ግን ሀገሬ ሄጄ 2 ወር ሙሉ ስጠቀምበት ከርሜያለሁ። ማጂ ይባላል። አረብ ሀገር ያላችሁ ልጆች ይሄንን ይዛችሁ ብትሄዱ በጣም በርከት አድርጋችሁ ማለት ነው። ደግሞ ኤክስበርዱ ብዙም ማለቴ ቶሎ ስለማያልቅ ረጅም ጊዜ ትጠቀሙበታላችሁ ማለት ነው። ሁለት ሶስት እሽግ ይዛችሁ ብትሄዱ እዛ ላይ ራሱ ተለምዷልና እኔ ብዙ ዘመዶቼም ሆነ ጓደኞቼ ጠይቀው ነበረ፣ ግን ለራሴ ብዙም ይዤ ስላልሄድኩኝ ለራሴ ነው ስጠቀምበት የከረምኩ ማለት ነው። በተረፈ ይሄን ይመስላል። ሌላ ደግሞ ይሄ ሳልሳ ቶማታ ይባላል። እኛ ሀገር አላየሁም። በእርግጥ አለ ይኖራል እርግጠኛ ነኝ። ግን እንደዚህ ትልቅ ሱቅ ገብቼ ስለማላቅ አላየሁም እንጂ ይኖራል። ይሄ እንግዲህ ይሄ ደግሞ መኮረኒ ነው። ካርጎ የምታደርጉ ልጆች መኮረኒ ብትልኩ ጥሩ ነው። እኛ ሀገር ያለው መኮረኒ 10 ደቂቃ እንኳን ሳይቆይ ነው ባቄላ ምንድነው ምሽ ባቄላ የተቦካ ዶቄት ሆኖ ነው የሚወጣላችሁ። እና ብቻ ካርጎ የምታደርጉ ልጆች እንደዚህ መኮረኒውን ፓስታውን ምናምን ብታደርጉ አይሄድም አይባልም፣ ይሄዳል። ይሄ ደግሞ ኬክ ነው። ኬክ እንኳን ተውት፣ ነገሮች አይገጣጠሙም። ያየነውንና የሚያምረንን ሁሉ እንሰራለን ብንል ትንሽ ከባድ ነው የሀገራችን ሁኔታ።
ማብሪያቱ ምኑ እና ይሄን ይመስላል። በቃ ይበቃኛል። አሁን ደግሞ ገበያዬን የመጣሁበትን ገበያ ልገብይ። ይህም ሳልሳ ነው፣ ግን መልካቸው ይለያያል። ይሄ ሁሉ ሳልሳ ነው። ይሄ ደግሞ መኮረኒ ነው። መኮረኒያቸው በነገራችን ላይ በጣም ምርጥ ነው። እነዚህ ሀይቦካ ምናምን በቃ ይኸው እንግዲህ ይሄ ነው እና በቃ ታበረታቱኛላችሁ። እንደዚህ አንዳንድ እቃዎችን እጠይቃለሁ። በእርግጥ ከዚህ ገዝቼ ለማን ላደርገው ግን ያው በቃ ለማመዛዘን የሀገር ቤቱን ገበያ ስላየሁ ማለት ነው። ይሄ ደግሞ እንዶሚ ይባላል። እንዶሚ እንኳን እኛም ጋር አለ። እዚህም ስለማልበላው እዛ ዋጋውንም ጠይቄ አላቅም። ይሄም ያው የሚያቃጥለው ነገር ነው። ጣዕሙ ደስ ይላል ያልኳችሁ በትልቁ አቅርበው ነው እንጂ ማለት ነው። ይሄን ይመስላል የሳውዲ ጨው። እንግዲህ ደግሞ ይኸው እንደዚህ ታሽጎ ነው የሚሸጠው። ይሄ ጨው ነው። ያው ሁሉም የጨው አይነት እና የጨው ዘር ነው። የእቃዎቹ የቀለሞቹ መለያየት እንጂ ማለት ነው። እሺ ይሄ ደግሞ ረሃሽ ይባላል። ይሄ ማለት ነው። ሴትዮ በጣም ነው የምትወደው፣ በተምር ትበላዋለች። ረሃሽ እንግዲህ እኛ ጋር የለም፣ አላየሁም። ይኖራል ይመስለኛል፣ እርግጠኛ ስላላየሁት ነው እንጂ። ይሄ ደግሞ ዘይት ነው እንግዲህ እንደምታዩት 22 ብር ይላል። 2 ሊትር መሰለኝ። ያው ወደ ኢትዮጵያ ሲመነዝሩት እንግዲህ ስንት እንደሚሆን ደምሩት፣ አባዙት። ይህን ይመስላል። እኛ ሀገር 5 ሊትር ዘይት 1100 ብር ነው። 1050 ብርም ይባላል። እንደ አካባቢው ይለያያል። ይሄ ደግሞ ዶቄት ነው። ነጭ ዶቄት ይባላል። ይሄ በእርግጥ ትምህርት ይሆናል ወይም ሰውን ያስተምራል ብዬ ሳይሆን እንደው ደስ ስላለኝና የሀገሩን ነጻነት በነጻነት ሀገራችን እንኳን እንደ ልባችን እንዲህ የማንወጣበትን ሰው ሀገር ላይ እንዲህ በነጻነት እንትን ማለታችን አስደስቶኝ ነው። ይሄ ደግሞ ዘይት ዘይቱን ይባላል። በእኛ ሀገር ያው የወይራ ዘይት ነው የሚባለው። ለስም ነው እንጂ እኔ አንድ ሱቅ ብቻ ነው ያየሁት። ያው ውሃ ነው የሚመስለው እላችኋለሁኝ። ዋጋው በዛ ላይ በጣም ውድ ነው። ብዙ ጊዜ ዘይት ዘይቱን የምትጠቀሙ የምትወዱ ልጆች በፕላስቲክ ነገር አድርጋችሁ ይዛችሁ ብትሄዱ ይመረጣል። እኔ ባለፈው ያው ስሄድ ይዤ ሄጃለሁ። ሻንጣዬም ላይ አልፈሰሰብኝም። በደንብ ብቻ አሸጉት። አለ ደግሞ የጠርሙሱ ሳይሆን የፕላስቲኩ። አሁን ለምሳሌ ይሄ የፕላስቲክ ነው። በደንብ ከታሸገ ካርጎ ትንሽ ይከብዳል፣ እነሱም አይልኩም። እንትን ግን በእጃችን በምንይዘው ሻንጣ ግን በጣም አሪፍ ነው እና እንደዛ አድርጋችሁ ይዛችሁ ብትሄዱ እመክራችኋለሁኝ ማለት ነው። ለምን እኛ ጋር ዋጋውን በጣም ውድ ነው። ከውድነቱ ወዲህ ውሃ ነው የሚመስለው በቃ ስታዩት። ለዛውም በብዛት አዲስ አበባ እንጂ ደሴና ኮምቦልቻ ብዙም አላየሁም። እና ይሄን ይመስላል። ይሄ ደግሞ ኮኮኔት ነው። ያው ለፀጉር ጥሩ ነው ይባላል። እንግዲህ እኔ አንድ ሰሞን ሴትዮ ገዝታልኝ እጠቀመው ነበረ። እስካሁንም ትንሽ አልግዛና ልሞክረው። ጭቃ ነው ወይስ ውሃ ነገር ነው አላውቅም። ብቻ እስኪ አንዷን ገዝቼ እሞክረዋለሁ ማለት ነው። በቃ ይሄን ይመስላል። Bye።